እንኳን አብረ ደስ አለን።
የደስታ መሰረቱ እግዚአብሔር ነው ወገኖች። ግን አንድ ነገር ልንገራችሁ፣ በሐዘናችሁም በደስታችሁም ሁል ጊዜ አድራሻችሁ እግዚአብሔር ብቻ ይሁን። ምክንያቱም
ኧረ በእመቤቴ፣ ኧረ በድንግል።
ከፍታ ዝቅታ ሁኔታ፣ እግዚአብሔር ግን ከሁኔታ
አይለቀስም። በማርያም ዛሬ አይለቀስም። ማርያምን ዛሬ አይለቀስም። ማርያም ዛሬ አይለቀስም። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ አክባሮቼ፣ በመላ ለምትገኙ የምወዳችሁ የምትወዱኝ በሙሉ እጅግ በጣም ዛሬ ላመሰግናችሁ ነው። ባለፈው ተንበርክኬ እንደለመንኳችሁ ዛሬም ተንበርክኬ ነው የማመሰግናችሁ። እጅግ በጣም ደስ ብሎኛል። እንግዲህ የአብርሽ ወንድም ተለቋል። እውነት ደስታዬን ራሱ መቆጣጠር አልቻልኩም። ደውሎ ስነግረኝና የግቢን ሰው በሙሉ ነው እሱ ማግኘት ባልችል እንኳን የግቢን ሰው በሙሉ ነው እየዞርኩ ያቀፍኩኝና እጅግ በጣም እጅግ በጣም እንግዲህ ደስታዬን ለሱም ለመግለጽ ለእናንተም ደግሞ በጣም ደስ እንዳለኝ እውነት እየደወላችሁ ከኛ ጋር የተጨናነቃችሁት እንግዲህ አነሰ በዛ ሳትሉ በጣም ብዙ ዋጋ የከፈላችሁልን በሙሉ እጅግ በጣም ዝቅ ብዬ እንደባለፈው ተንበርክኬ ነው በጣም የማመሰግናችሁ ውድ ቤተሰቦቼ። ምክንያቱም እጅግ በጣም ትልቅ ዋጋ ከፍላችሁልናል። ሌላ ብቀር አዞክ ማለት በጣም ትልቅ ነገር ነውና ዛሬም እንግዲህ ወደ ሰፈሩ መጥቻለሁኝ። ደውሎ ስነግረኝ የእውነት በቃ ማለት የሆነ መልካም ዜና ነው ወይስ መጥፎ ዜና ነው የምነግረኝ ብዬ ነው የፈራሁት። ለምን በተቀጣጠሩበት ሰዓት አርፍዶ ስለሆነ የተገናኙት እጅግ በጣም ፈርቼ ነበረ እና ውድ ቤተሰቦቼ በጣም ደስ ብሎኛል። እንግዲህ እስቲ ወደ እሱ ቤት እንሄዳለን ማለት ነው። እውነት ለመናገር አመስግኛቸው አልጨርስም። እግዚአብሔር ምስክሬ ነው የምላቸው። የማዳም ቅመሞች እስራኤል ያላችሁ፣ አሜሪካ ያላችሁ፣ ኢትዮጵያ ያላችሁ፣ ኬት ኬት ሀገር በሙሉ በጣም በቃ እኔ አላቅም፣ ልቤን ነው የነካችሁኝ። ሰው አለኝ እንድል ነው ያደረጋችሁኝ። የእውነት ለአብርሽ ሳይሆን ለእኔ ነው የደረሳችሁ። አንድ ህይወት መታደግ ዛሬ ቀላል ነገር አይደለም። ውድ ቤተሰብ እንደዛ እንዳለቀስን እንደዛ እንደተከፋን አልቀራንም እና እጅግ በጣም ደስ ብሎኛል። እንግዲህ የእሱንም ደስታ ደግሞ አብረን እናያለን ማለት ነው። ውድ ቤተሰብ ተከተሉ። እንኳን አብረ ደስ አለን። እኔም በጣም ደስ አለኝ። አብርሽ አታልቅስ፣ ደስ አለኝ። አብርሽ አታልቅስ።
አረ በቃ እናንተ ደግሞ በቃ እንዲህ
የለቅሶ ጊዜ በቃ። ኧረ በእመቤቴ፣ ኧረ በድንግል በማርያም በእመቤቴ እንዴ በማርያም
አተረፋችሁት ወንድም።
በቃ በማርያም።
አይ
እንኳን ደስ አላችሁ። በጣም ተንጠራራሁኝ። አብርሽ ዛሬ እኮ አይለቀስም። በማርያም ዛሬ አይለቀስም። ማርያምን ዛሬ አይለቀስም። ማርያም ዛሬ አይለቀስም። በማርያም እኔ ማርያም አብርሽ የለቅሶ ጊዜ በቅቷል። ማርያምን
ስንት ነገር ተባልኩ
እኮ normal ነው በቃ ይበሉ፣ normal ነው። ማርያምን በቃ በማርያም አብርሽ እኔ ዛሬ ላለቅስ አልመጣም። ደስ ብሎኝ ነው እግዚአብሔር
ተነጋግረን
በማርያም አብርሽ አታልቅሰው። በእመቤቴ በማርያም ችግር የለውም። እኔም በጣም ደስ ብሎኛል። እመቤቴን እጅግ በጣም በጣም ክብር ለድንግል። በቃ አታልቅስ። እኔ ትናንትና የግቢን ሰው በሙሉ እየዞርኩ እያለቀስኩ ያቀፍኩት ማርያም።
ትናንት በጣም በደስታ ነው ያለቀስኩት።
እግዚአብሔርን
በጣም በእውነት እኔ ብዙ ብዙ ዋጋ አስከፍዬሻለሁ። አንቺንም ጨምሮ።
ኧረ ምንም እግዚአብሔርን ምንም
ሁሉም በቃ ያውቃል። ስድብ በቃ ማለት ትንሽም ቢሆን ልብ ይሰብራል። አሁን ብዙ መልካም ሰው ከሚሰራ ይልቅ ከሚሰራ ሰው የበለጠ ትንሽዬ ቃላቶች እያወጡ መርዝ የሚረጩ ሰዎች አሉና በእነሱ አሰድቤሻለሁ። በእውነት እግዚአብሔር ደግሞ ስላለ ሌሎች ደጋግ ኢትዮጵያውያኖች የኔን ወንድም አትርፈዋል። በህይወት እንዲኖር አድርጋችሁልኛልና እግዚአብሔር ይስጥልኝ። እናንተም ክፉ ነገር ያሰባችሁትን ተባረኩ።
እግዚአብሔር ይስጣችሁ ሁላችሁም።
በእውነት እኔ መጥፎ ልብ የለኝም፣ ግን ለምን እንደሆነ እኔ እንጃ። በቃ እኔ
ዛሬ ደስታ ቀን ነው የምንለቀስበት ቀን አይደለም።
አይ እኔ ደስ ብሎኝ ነው የማለቅሰው
እኮ ነው ይገባኛል። ግን በቃ እውነት ማመን ሁሉ ነው ያቃተኝ እግዚአብሔርን ማለት በጣም የሆነ ድብልቅልቅ ያለ ስሜት ነው ያለውና ለእናንተ ያለኝ ክብር በጣም እጅግ በጣም ጨመረ።
በጣም
እውነት በፊት ማከብራችኋለሁኝ፣ ግን ደግሞ በዚህ ደረጃ የእውነት በቃ ማሰባችሁ፣ አዞ ማለታችሁ፣ እውነት ዛሬ ወንድም ማለት እንግዲህ አብሮ የተዋለደ ያውቃልና ሁሉም በቃ በራሳችሁ ጫማ በራሳችሁ አእምሮ አድርጋችሁ እንደራሳችሁ ህይወት አይታችሁ እውነት ለእናንተ ቃላት የለኝም። የኢትዮጵያ ሕዝብ፣ ኤርትራዊ እንዳለ በቃ በሰው ሀገር ያላችሁት ይሄ ሀገር አይደለም በሙሉ እግዚአብሔር ስጣችሁ። ደውላችሁ አይደለም እሱን እኔን ያጽናናችሁኝ እጅግ በጣም ነው የማመሰግነው። እመቤቴን እንደ እውነት ተንበርክኬ ነው እግዚአብሔር ስጣችሁ የምለው።
በጣም አመሰግናለሁ።
እግዚአብሔርን በጣም ከምላችሁ በላይ ማለት ነው።
እግዚአብሔር
ምክንያቱም ስለምን ብቻ አይደለም መንበርከክ ያለብኝ ለማመስገንም ግዴታዬ ነው።
በጣም
እግዚአብሔርን የእውነት እጅግ በጣም በቃ አላቅም። እኔ አሁን የሰውን ህይወት ማትረፍ ችያለሁ ነው ያልኩኝ እና በቃ እሱም ብቸኝነት እንዳይሰማው አድርጋችሁታል።
አዎ
በጣም ደውላችሁ ብዙ ነገር ስትሉት ነበረና እጅግ በጣም አመሰግናለሁ። እውነት አደባባይ ወጥተን ለመለመን ምንም አልቀረንም ነበረና እውነት እናንተ አላሳፈራችሁንም።
አዎ።
እና ደግሞ እንግዲህ እሱ የተሰማውን ይናገር። ተነስ በቃ ተነስ።
እንግዲህ ውድ ያዩ ቤተሰቦች ምንም ቃል የለኝም። ከመጀመሪያው ባዩ ቻናል ቪዲዮ ከሰራን ጀምሮ እስከዚች ቀን እስከዚች እለት ነገሩን ሁሉ ከጎኔ ሆናችሁ ስታበረታቱኝ አይዞ ስትሉኝ የነበራችሁ ሁሉ እግዚአብሔር ዋጋ ይክፈላችሁ። ሰው አይደለም የሚከፍላችሁ። ውድ ኢትዮጵያውያንና ኤርትራውያን በሙሉ ወንድሜን ስላተረፋችሁልኝ እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። በዚህ 2 ሳምንት ብዙ ነገሮችን፣ ብዙ ፈተናዎችን፣ ብዙ መጥፎ ነገሮችን፣ ብዙ ጥሩ ነገሮችን ደግሞ መጥፎ እንዳለ ሁሉ በርካታ አብዛኛው ኢትዮጵያውያን ሩህሩህ ልብ እንዳለውና መልካም ሕዝብ እንደሆነ ኢትዮጵያውያንም ኤርትራውያንም ሁሉም ነው ያገዙ በነገሮች ላይ እና እግዚአብሔር ያክብራችሁ። በቃ ከልብ ሰው ናችሁ እናንተ ማለት ነው። እና አዩንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ግዴታ
ገነትም ያው ዛሬ አልተገኘችም፣ ትንሽ ሕፃኗን አሞባታል። እግዚአብሔር ይማርላት። እሷም ያልመጣችሁ ለዛ ነው። ልዑልም ከነናቱ በቃ እዚሁ ግቢ ውስጥ ሲጨነቁ የነበር፣ ግቢ ውስጥ ደግሞ አከራይ እንኳን ሳይቀሩ ሁሉም በቃ በጣም ነው ሲጨነቁ የነበርና እግዚአብሔር ያክብርልኝ።
ጨነቅ ነበር።
የእናንተ ውጤት ነው።
እውነት ከራብ ታገደ በቃ ራብን የሚያውቅ ያውቃል።
አዎ
በስደት ዓለም ያላችሁትና ራበኝ ስል ምን አለ እንጀት ይበላ እንደነበረ እግዚአብሔርን ግን ገብቶ እናትም እንጀራ በላ። እውነት እናት እንጀራ በቃ እውነት እንጂ ራብን ያየ ያውቀዋልና በቃ እንደው ማለት አላቅም እኔ ተመልሶ ምግብ ይበላል ወይስ ከማለት ነው የደረስኩኝ።
አዎ አዎ።
ወንድሜ ራበኝ ስል እጅግ በጣም ያስከፋ ነበረ። እውነት ከመደብደብ ከሌላ ስቃይ ይልቅ ራብ ራሱ ምን ያህል ስቃይ እንደሆነ የሚያውቀው ያውቀዋል፣ የተራበ ያውቀዋል። እና በእውነት እኔ በቃ አላቅም የሆነ የማወራው ሁሉ ነው የጠፋኝ። እመቤቴን እውነት
ብቻ በጣም እኔ እንጃ ያው እንግዲህ አይታችሁታል። በእኔ ቻናልም ላዩ ደውዬ ስነግራት በጣም ነው የተላቀስ እኔ በጣም ነው ያለቀስኩት። በቃ ደስታ እንደዚህ ለካ ያስለቅሳል። እና እንደዚህ እኛን እንዳስደሰታችሁን በእውነት ነው የምላችሁ ፈጣሪ እናንተን የሚያስደስታችሁ የያዛችሁት የጨበጣችሁት በሙሉ የተባረከ ይሁንላችሁ። ከሀገር ውጭም ያላችሁ ከሀገር ውስጥም ያላችሁ ያው ብዙ ነገር ዋጋ ከፍላችኋል። ልትገቡ ያሰባችሁም በሰላም ለሀገራችሁ ያብቃችሁ። ወንድሜን ስላተረፋችሁልኝ እንዲኖር ስላደረጋችሁት ክብር ምስጋና ይገባችኋል ከእግዚአብሔር በታች አመሰግናለሁ።
በጣም ደስ ይላል የዛሬ ቀን። ያው ትንሽ ጉሮሬን አሞኛል፣ ይቅርታ የጠየኩ። ሁለተኛ አልተንበረከኩም፣ ደስተኛ ነኝ። ግን ያው መሬቱ ይርቀኛል፣ መሬቱ ስለሚርቀኝ ነው ዝቅ ያላልኩት።
አይ normal
ለዚች ቀን ላበቃን ፈጣሪ ክብር ምስጋና ይገባው። ያው እናታችን ድንግል ማርያም በዕለተ ቀኗ ታምራን አሳይታናለች። ከሚገርም በላይ ሁሉም ሰው እንደተጨነቀ ያልተጨነቀ የለም። በጣም ደስ የሚል ቀን ነበረ ትናንትና። ያው ድብልቅልቅ ያለ ስሜት ነበረ ትናንትና። ስልክ አልሰራ ሲል ፍራቻው ነበረ። ሲነገር ደግሞ የነበረው ስሜት ከሚባለው በላይ እኔ እንጃ የሰው ልጅ እንደዚህ ይሆናል ማለት ራሱ ይከብዳል። እና አዩንም አመሰግናለሁ። አብርሽም ያው በቃ ስለ እኔ እንጃ አንዳንዴ ቃላት እኔ ራሴ አጥሮኛል። ውድ እናቴ የምወድሽ ማከብርሽ አንቺንም አመሰግናለሁ። ለዚህ ቀን በቅተን ሁላችንም ተሰብስበን ለዚህ ቀን ላበቃን በዋነኝነት ለፈጣሪ እስከነ እናቱ ክብር ምስጋና ይገባው። እንዲሁም በውጭ ያላችሁ ኤርትራውያን፣ ኢትዮጵያውያን በጣም እናመሰግናለን ከልብ። ግን በዚህ መሃል ሳልናገር እኔ ራሴ ማለፍ የማልፈልገው መጥፎ ቃል ለምትናገሩ ልቦና ፈጣሪ ይስጣችሁ፣ ጨርሶ ሙሉ ልቦና ይስጣችሁ። ያላችሁትን ነገር ያው አልፏል። አብርሽ እኔ መናገር ስላለብኝ ነው፣ ያለፈ ነገር ነው። ቢሆንም ግን እውነታችሁ ነው፣ እኔ አልፈርድም። በየቦታው ውሸት መነገር ጀምሯል፣ በውሸት መለመን ጀምሯል። ቢሆንም ግን እንደዚህ እያለቀስን አንለምናችሁም። ቢያንስ እኛ ይቅር አዩንና የኔን እናት ገኒን ማየት ነበረባችሁ። እና እኔ እንጃ ይህን ለማለት ነው። እናመሰግናለን ለዚህ ቀን አግዛችሁ ለዚህ ቀን ላበቃችሁን ክብር ምስጋና ይገባው። ይኸው እሱም ተፈቶ ከታገተበት ተፈቶ እህል የእናቱ ምግብ ለመቅመስ አብቅቶታልና በጣም ነው የምናመሰግነው።
በእውነት ትላንትና ማለት ነው የዓመቷ እመቤቴ ቅድስት ድንግል ማርያም ናትና በጣም ነው የገረመኝ። ምክንያቱም 9 ሰዓት ላይ ነበር ያሉን ማለት ነው እና ከዛ በኋላ ስልኩ ጠፋ። በቃ ያው ልዑልም ነበረ ስልኩ አልሰራለ ብል በቃ የሆነ ታውቂያለሽ፣ ብሩን ይዞ እየጠበቀው ነበር ማለት ነው። እሱን ነው የማውቅ። ያኛው ሌላ ወንድሜ ብሩን ይዞ ሂዷል እና ጫካ ብቻውን ቆም ያለው 40 ደቂቃ ሆኖኛል እንዳለኝ ከዛ በኋላ ስልኩ አልሰራለ። በቃ ከዛ በኋላ አልሰራ ሲል በቃ ገለውት ነው በቃ ሞቷል፣ በቃ ያኛውን ወስዶ የኛውን ገሎት ነው ብዬ ከሳምንት የበለጠ ጭንቀት የተጨነኳት ከዛች ሰዓት በኋላ ያለችው ለኔ በጣም እንጃ ልዑልም ነበር። በቃ ብዙ ብዙ ነገሮችን ነው ያሳለፍን እና ከዛ በኋላ ግን ለቀውኛል ሲል በቃ እኔ ስሜቴን መቆጣጠር ነው ያቃተኝ። እንግዲህ ምንም አልልም። አየሁ እግዚአብሔር አንቺ በቃ ልጅሽን ይባርክልሽ፣ ትደግልሽ። እግዚአብሔር ነው የምልሽ። በቃ ትልቅ ነገር ነው ያደረጋችሁት እናንተና አመሰግናለሁ። እናንተም እግዚአብሔር ያከብራችሁ፣ እንደው ልጅ ይውጣላችሁ። በቃ ተባረኩ። ምንም አልልም እኔ።
እንግዲህ ውድና የተከበራችሁ ቤተሰቦቼ፣ አክባሪዎቼ፣ የምወዳችሁ በመላ ዓለም የምትገኙ እጅግ በጣም ምስጋና እንግዲህ አቅርበንላችኋል። በጣም ነው የምናመሰግነው። እግዚአብሔር በጎደለው ላይ ይሙላላችሁ፣ በሰላም ለሀገራችሁ ያብቃችሁ፣ እሾክ አይውጋችሁ። በእውነት እግዚአብሔርን ነው የምላችሁና በሰው ሀገር ስትኖሩ ብዙ ነገር አለና እግዚአብሔር ከዛ ሁሉ ፈተና ጠብቋችሁ በሰላም ለሀገራችሁ ያብቃችሁ። እጅግ በጣም እናመሰግናለን። እንደው በቃ ከእናንተ በላይ ደግሞ እግዚአብሔር እመብርሃን በዕለተ ቀኗ ታምር ለሰራችን ለእመቤታችን ክብር ይገባታል። እጅግ በጣም ሁላችሁም በየሃይማኖታችሁ ጸሎት ስታደርጉ፣ ገንዘብ ስትልኩ፣ ደውላችሁ ስታጽናኑ የነበራችሁ በሙሉ እጅግ በጣም እናመሰግናለን። እግዚአብሔር እንግዲህ ደስታ አሰምቶናል። እናንተም ደስ ይበላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። በሰላም እንግዲህ አላቅም የሆነ ማውራው ሁሉ ጠፍቶብኛል። እግዚአብሔር አምላክ ሰላም ያድርገን፣ ሀገራችንን ሰላም ያድርግልን። ቻው።